ማስኩ ችግር መከላከያ ወይስ ጥፋት መከለያ? ከኤፍሬም እንዳለ። ፊርማና ወረቀት ጠፊ ነው ተቀዳጅ፣ መተማመን ብቻ ይበቃል ለወዳጅ የሚባልበት ዘመን ነበር። ስለሆነም መተማመን ብቻ ለወዳጅ መብቃቱን በልባችን እስክናኖር ድረስ ፊርማና ወረቀት አይጥፋ አይቀደድ ነው የምንለው። ፊርማና ወረቀቱ በየዶሴው ውስጥ ተወሽቆ በድርጊት ግን እንደተቀደደ የሚያስመስሉ ነገሮች እናያለንና እንጠረጥራለንም። በነገራችን ላይ በአሁኑ ጊዜ ነገሮች በብዙ መልኩ በተወሳሰቡበት ወቅት፣ ከመልሶች ይልቅ ጥያቄዎች በብዙ እጥፍ እየተበራከቱ በሄዱበት ወቅት፣ የትኛው ክር ተስቦ ተስቦ የት እንደሚደርስ ግራ አጋቢ በሆነበት ወቅት ሰዋችንን እመን እንጂ አትጠራጠር ማለቱ የሀገራችንን ውስብስብ ጥልፍልፎሽ አለመረዳት ይሆናል። ሕዝባችን እየኖረ ያለውን ኑሮ ያለመረዳት ይሆናል። አንድ ጥሩ ትርፍ የሚያስገባ ድርጅት ውስጥ የሚሠራ ሰው የደሞዝ ቀን ሲያልፍበት ምን ነው ብሎ ይጠይቃል። ድርጅቱ ለደሞዝ የሚሆን ገንዘብ ስላጠረው ትንሽ ቀን ጠብቅ ይባላል። የድርጅቱን ሁናቴ እርሱም ስለሚያውቀው በምላሻቸው ብዙም አልተከፋም። ግን እንዲህ ሲል ጠየቀ። እኔ ተከራይቼ ነው የምኖረው። አከራዬን የተወሰኑ ቀናት ልዋሸው እችላለሁ። ግን ሆዴን ምን ብዬ ልዋሸው? አዎ፣ ሆዴን ምን ብዬ ልዋሸው የብዙዎች ጥያቄ ነው። ግልጽ መሆን ያለበት ነገር አለ። የሀገር ጉዳይ የሕዝብ ጉዳይ ነው። የኢትዮጵያ ጉዳይ ነው። የኢትዮጵያ ጉዳይ በመሆኑም የኢትዮጵያ ሕዝብ ጉዳይ ነው። በሀገሩ ስም ስለ ሀገሩ ተብለው ስለሚነገሩ፣ ስለሚታሰቡ፣ ስለሚደረጉ ነገሮች ማወቅ መብቱ ነው። ማሳወቅ ያለባቸው ደግሞ አብራርቶ ማሳወቁ ግዴታቸው ነው። ማናቸውም የሚታሰቡ፣ የሚታቀዱ፣ የሚደረጉ ነገሮች ከኢትዮጵያና ከኢትዮጵያውያን የዘለቄታ ጥቅም ጋር የተያያዙ መሆን አለባቸውና። ስለሆነም በአሁኑ ወቅት ኅብረተሰቡ ውስጥ እየተበራከቱና እየተባዙ ያሉ ግራ መጋባቶችን ችላ ማለት ኢትዮጵያን ችላ ማለት ነው ቢባል ማጋነን አይሆንም። ጥያቄዎች፣ ግራ መጋባቶች ሲበዙብን ቀደም ሲል በተለያዩ ዘመናዊ የመገናኛ አውታሮች የምንሰማቸውና የምናያቸውን አሁን እነኚህ ሰዎች ምን እንጠቀማለን ብለው ነው እንዲህ የሚዘባርቁት ስንላቸው የነበሩትን ገንዘብ ለመሰብሰብ ብለው እስከዚህ ድረስ መዋሸት ትንሽ እንኳን አያሸማቅቃቸውም እያልን ስንዘባበትባቸው የነበሩትን ሳይቀር መለስ እያልን እነኚህ ሰዎች እኛ የማናውቀውን ያውቁ ይሆን እንዴ እስከ ማለት እየገፋፋን ያለው ግራ መጋባቶች፣ መልስ ያላገኙ ጥያቄዎች ስለተበራከቱብን፣ ፊርማና ወረቀት እየተቀደዱ ነው እንዴ የሚያስብሉ ነገሮች እየበዙብን ስለሄዱ ነው። ለመሆኑ ማስኩ በስንቶቹ በየትኞቹ ስፍራዎች ከመከላከያነት ወደ መከለያነት እየተቀየረ ይሆን? ለመሆኑ በስንቶቹ ስፍራዎች ስልጣንና ባለስልጣን ባይተዋሮች ሆነው ይሆን የሚሉ ጥያቄዎች ነጋ ጠባ የሚነዘንዙን እንዳይነዘንዙን የሚያደርጉ በቂ አስተማማኝና ከፈረሱ አፍ የተገኙ የሚባሉ አይነት መረጃዎች ስለሌሉን ወይም በወቅቱ ስለማይተላለፉልን ነው። የረፈደ መረጃ ብዙ ጊዜ የከሸፈ መረጃ ነው የሚሆነው። ሰውየው ትሾማለህ ተብሎ ይሆን እሾማለሁ ብሎ ይሆን ልብስ ሰፊውን ያዘዘው ግልጽ ነበር። እስቲ ለባለሥልጣን የሚሆን ኮትና ሱሪ ስፋልኝ ነው ያለው አሉ። አንድ ጊዜ ሥልጣን ከያዝሁ በኋላ በወንበሬ ላይ እስክስ ብልበት ብፈርሽበት ምን የቆረጠው ያገባዋል አይነት ስሜት እንዳይበራከት ጨው ምግቡ ውስጥ ተመጥኖ ይግባ እያልን ነው። ምክንያቱም ጨው ካነሰም ከበዛም ለሿሚውም ለተሿሚውም ከሁሉም በላይ ለሚሾምብንም መልካም አይሆንምና። ስልጣንና ባለስልጣን ባልተገናኙበት ሁናቴ ከመልካም አስተዳደር ይልቅ የቀጥ ለጥ ሰጥ አገዛዝ ስለሚሰፍን በኋላ በራቸውን ሳይዘጉ ሰው ሌባ ይላሉ አይነት ነገር እንዳይገጥም ዛሬ ያዘመመው ዛሬውኑ ይቃና እንላለን። ስልጣን ቦታ ላይ መቀመጥ የምርጥ ዜግነት green card ለሚመስላቸው ምናልባትም ለመሆኑ የስልጣኑ ቦታ ምን ምን ኃላፊነቶችን ይዞ ይመጣል ከማለት ይልቅ ለባለስልጣን የሚሆን ልብስ ስፋልኝ ማለቱ ለሚቀናቸው፣ እርጋታ፣ አሁንም እርጋታ እንላለን። ተወደድሁኝ ብለሽ አትበይ ደንበር ገተር፣ እኛም አንድ ሰሞን እንዲህ አድርጎን ነበር የምትለዋ ስንኝ እዛው አዝማሪ ቤት ብቻ ትቅር። ለባለሥልጣን የሚሆን ኮትና ሱሪ ስፋልኝ የሚል አባባል ውስጥ ብዙም የአስተሳሰብ ምጥቀት፣ የአመለካከት ብስለት አይታየንም። ልብሱ አስተሳሰቡን ቀድሞ ሲመጣ ልክ አይሆንም። ለዚህም ነው ፈረስና ጋሪ ስፍራ ስፍራቸውን ይያዙ የምንለው። የተሳሳተ ነገር መኖር አለበት የምንለው አንድም ለዚሁ ነው። ለዚህም ነው ስልጣንና ባለስልጣን ሳይገናኙ ሲቀሩ ማስኩ ችግር መከላከያ መሆኑ ቀርቶ ጥፋት መከለያ የሚሆነው። ስለሆነም ጥያቄዎች ሲበዙብን፣ ግራ መጋባቶች ሲበራከቱብን፣ የሚነገሩንን ነገሮች ሰምተናል አምነናልም ብለን ከምንቀበለው የሰማነው እውነት ነው እንዴ? እነዚህ ነገሮች ውስጥ ማስክ መከለያ እየሆነ ነው እንዴ? ብለን መጠራጠራችን መተማመን ብቻ ለዘመድ የሚበቃበት ዘመን አልደርስ ብሎን ነው። ለዚህም ነው ማስኩ ለመከላከያ እንጂ ለመከለያ የሚውልበት ዘመን አሰራር ስር እንዳይሰድ የሚመክርም ይምከር የሚወስንም ይወስን እያልን ነው ያለነው። በነገራችን ላይ ከመከራ ለመማር እኮ እኛው እንበቃለን። የማንኛውም ሀገር እንትን የምትባለው ሀገር የሆነችውን ተመልከቷት አይነት ምሳሌነት አያስፈልገንም። እንደውም ሌሎቹ ከእኛ መከራ ይማሩ እንደሆነ እንጂ እኛ ሞልቶ እየፈሰሰ ያለው የመከራ ቋታችን ወደ ውጪ አያስመለክተንም ብንል ማጋነን አይሆንም። ዋነኞቹ ጥያቄዎች ግን እኛው ራሳችን ከመከራችን እንማራለን ወይ? እየተማርን ነው ወይ? ከሁሉም በላይ ለመማርስ ፈቃደኞች ነን ወይ? የሚሉ ናቸው። እነኚህ ጥያቄዎች በአሉታዊ እንድንመልሳቸው የሚያስገድዱ ነገሮች ሲበዙ ግን ልባችን ይሰበራል፣ እንጠራጠራለን። የትላንትናና የትላንት ወዲያ መከራ ብዙም recycled ሳይሆን ተመልሶ እየመጣ ሲመስለን፣ አንዳንድ ነገሮች እንደዛ እንድናስብ ሲያስገድዱን የተሳሳተ ነገር መኖር አለበት፣ ልብ ያለው ልብ ይበል እያልን ነው። ማስኩን ችግሮች መከላከያ እንጂ ጥፋቶችን መከለያ ማድረግ ያስጠይቃል የሚሉ ድምፆች ጮህ ብለው እንዲሰሙ እንፈልጋለን። ተጠያቂነት ያልነበረባቸው ነገሮች የት እንዳደረሱን ስናየው የኖርነውና እያየነውም ያለነውና። ያሳዝናል። አንዳንድ ጊዜ እኮ ይህች ሀገር የሕዝብ እንባ አይንጠፍብሽ እንደ ፈሰሰ ይኑር የተባለች መሰለችና፣ ልጆችሽ የማስመሰል እንጂ እውነተኛ ሳቅ አይሳቁብሽ የተባለች መሰለችና፣ ሕዝብሽ የሰላም እንቅልፍ ብሎ ነገር የቀን ቅዠት ሆኖ ይቅርበት የተባለች መሰለችና፣ በዚህ ደፍነነዋል ያልነው በዛ በኩል እየተሸነቆረ፣ በዚህ ቀና አድርገነዋል ያልነው በዚያ በኩል እየዘመመ፣ በዚህ አፈር አልብሰነዋል ያልነው በዛ በኩል ነፍስ እየዘራ ከመከራ ሽክርክሪት መውጣቱ አስቸግሮናል። የምናየውን ሳናገኝ ስንቀር ብርሌ ውስጥ ስናየው የተዋጣለት የማር ጠጅ ያልነው ስንቀምሰው ምሬቱ ሲያንገሸግሸን ለምን አንጠረጥር? ለምን ግራዋ በጥብጠው ጠጅ እንዲመስል አቅልመው ሰጡን አንል? ጠጁ ከአጠማመቁ ችግር ኖሮበት ነው ወይስ ከጅማሮውም ቢጫ ሆኖ የታየን ቢጫ አድርገን እንድናይ ፕሮግራም ስለተደረገልን ነው? መማር ማለት፣ ቀለም መቁጠር ማለት፣ ኮሌጅም ይሁን ምን በጠሰ ማለት የአስተሳሰብ ምጥቀት፣ የአመለካከት ብስለት እንደሆነ ሲያምን የኖረ ህብረተሰብ ነው። ለእውቀት ያለውን ክብር ሲገልጽ የተማረ ይግደለኝ ሲል የኖረ ህብረተሰብ ነው። ግን ባለፉት አስርት ዓመታት ይህንን አስተሳሰብ የሚያሳሱ በርካታ ነገሮች ተደርገዋል፣ እየተደረጉም ነው። እውቀትም ለችግር መከላከያነት እንጂ ለጥፋት መከለያነት መሆኑ ይቅር ነው የምንለው። አጠንክሮ ይቀጥላል ያልተባለለት ነገር የሌለባት በምትመስል ሀገር፣ የፖለቲካ ክሊሼ ከነ አስተሳሰቡ ላይለቀን የቆረብንበት የምንመስል በበዛንበት ሀገር፣ በአጠንክሮ መቀጠልና በቁርጠኝነት በመነሳት የፖለቲካ ክሊሼዎች በሮች ለሐሳብ አልከፈት ባሉባት ሀገር ከትላንት ስህተት ዛሬ መማር ካልቻልን ዛሬ የትላንት high ም ሆነ low copy እየሆነ መቀጠሉ የማይቀር ነው እያልን ነው። በነገራችን ላይ በሆነ ባልሆነው ትዝ አለኝ የጥንቱ አትበሉ የምትል ፖለቲካ የተጫናት ትርክት አለች። ለነገሩ እኛ አንልም ብንልስ ኑሮ መቼ ይለቀንና ታሪክ ሆነዋል ያልናቸው ነገሮች ብዙም recycled ሳይሆኑ ሲመጡ ወይም እየመጡ ያሉ ሲመስለን አይደለም የኖርንበት ያልኖርንበትን ዘመን ውል ቢልብን ምን ይገርማል? ለዚህም ነው ትላንትን ለታሪክ ትተን ወደፊት እንድንሄድ ከተፈለገ፣ ያለፈውን መከራ ከማሰላሰል የነገውን ተስፋ እንድናልም ከተፈለገ፣ የአብሮ መኖር ይሉኝታ ሳይሆን የልብ ሳቅ እንድንስቅ ከተፈለገ፣ እውነተኛ እንቅልፍ እንድንተኛ ከተፈለገ፣ ፊርማና ወረቀቱ ሳይጠፉና ሳይቀደዱ መተማመን እንዲሰርጽብን ከተፈለገ ማስኩ ለጥፋት መከለያነት መሆኑ ቀርቶ ለችግር መከላከያነት ይዋል ነው የምንለው። ማስኩ ችግር መከላከያ ወይስ ጥፋት መከለያ? ከኤፍሬም እንዳለ።